አንድ ነገር ብቻ ማለት ፈልጋለሁኝ። ተረትና ምሳሌ ነው ይሄ የምነግራችሁ። ፈገግ ሊያደርግ ይችላል፣ ሊያስቆጣ ይችላል፣ ሊያስኮርፍ ይችላል። ግን ተረትና ምሳሌ ነው። እንደዛ አድርጋችሁ ውሰዱት። ይሄን የምታዩት ስለ መንግስተ ሰማያት ምን እንደሚመስል picture ፈለግኩ። ብፈልግ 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 የምናገረው ነገር ስለ መንግስተ ሰማያት የሚያስረዳ ስለሆነ ወይም ተረቱ ስለ መንግስተ ሰማያት የሚናገር ስለሆነ picture ፈለግኩኝ እና ይህን picture አገኘሁኝ። እና ተረትና ምሳሌው እንዴት ነው? የሆኑ አማኞች ናቸው። ወደ ጌታ ይሄዳሉ። አገልጋዮችም አሉበት እና ሁላችንም መቼም እዚህ ያለነው በሙሉ ወደ መንግስተ ሰማያት ነው የምንሄደው፣ አይደለም እንዴ? አሜን አይደለም? ትጠራጠራላችሁ? ምን ነው እንትን አላችሁ እንዴ? እሱ እኮ እዛ ቀርቷል፣ ድሮ ቀርቷል። እንሄዳለን አንሄድም? አሁንማ እንሄዳለን፣ አይደለም እንዴ? ስለዚህ ስለምንሄድ አሁን ሄድን ወደዛ እና ቤተ መንግስት አልኩኝ፣ መንግስተ ሰማያት ገባን። እና መንግስተ ሰማያት ተገባና በጣም የሚያምር ነው ይመስለኛል። Picture ያላገኘሁለት ለመሳል እንኳን አቅቷቸዋል እነዚህ ሰዎች። እና ዝም ብሎ የሚያምር ደረጃ አስቀምጠውና ወደ ሰማይ የሚወጣ ነገር ነው ያሳዩት። እና መንግስተ ሰማያት ይገባሉ። እኔ ገና አልገባሁም፣ እንደዛ ብዬ ባወራ ይሻላል። እና እዛ መንግስተ ሰማያት ይገቡና መላእክት ይቀበሏቸዋል እና ያሳዩቸዋል። የሚያማምሩ ህንፃ፣ በወርቅ የተለበጡ እና ምናምን ህንፃዎች ያሳዩቸዋል። እና በተራ በተራ ይሄ ያንተ ነው ይባላል። ለዚህም ይሄ ያንተ ነው፣ ለዛም ያንተ ነው። እና ይሄኛው ሰውዬ ግን ምንም የሱ ተራ አይደርስም። ይጠብቃል፣ ይጠብቃል። ሰው ይታደላል፣ ይታደላል፣ ይታደላል። የሚያማምር የሚያማምር ነገር ይሰጧቸዋል። እና መጨረሻ ላይ ያው መድረሱ አይቀርም፣ ሰውየው ይደርሰው የሚደርስና እሱ ጋር ሲደርስ እነዚያ የሚያማምሩ ቤቶች ምናምን አልቀው ለእሱ ጋር የደረሰው የሆነ ነገር ቲቤ መንግስተ ሰማያት ውስጥ እንደዚህ አይነት ነገርም አለ እንዴ ምናምን ብሎ ይላል። እና ከዛ ይሰጡታል። ይሄ ያንተ ነው። እኔ መንግስተ ሰማያት አይደል እንዴ የገባሁት፣ እንዴት እንደዚህ ይሰጠኛል ብሎ complain ሲያደርግ፣ አይ አንተ እዛ ሆነህ down payment የላክልን ይሄኛው ብቻ ስለሚያወጣ ይሄን ነው የሚደርስህ አሉት ይባላል። እና ይሄ ተረትና ምሳሌ ትንሽ ፈገግ ያስብላል፣ ያስደነግጣል። I don't know፣ እንግዲህ የሳቃችሁም ስላላችሁ ደስ ብሎኛል። የዮሐንስ ራእይ ምን ይላል? ይሄ እንግዲህ የሪፖርቴ part ነው፣ ወደ መልእክቴ አልገባሁኝም። የዮሐንስ ራእይ 22:12 ላይ ምን ይላል? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። ስለዚህ ያ ተረትና ምሳሌ ብቻ አይደለም፣ የእግዚአብሔርም ቃል አለበት ልላችሁ ፈልጌ ነው። ከዚህ በመቀጠል ትንሽ መልእክት፣ ዛሬ እኔ ነኝ መልእክት የማስተላልፈው። እንደምታውቁት እኔ ሰባኪ አይደለሁም። ፓስተሮች እዚህ ጋር አሉ፣ ወንጌላዎች እዛ አሉ፣ እነሱ ናቸው ሰባኪዎች። እኔ ግን ዛሬ እዚህ ጋር የመጣሁት ልሰብካችሁ ሳይሆን ልመክር ነው። ምክንያት አለኝ ወይንም መብት አለኝ የመምከር። አንደኛ የቤተ ክርስቲያናችሁ ሽማግሌ ነኝ። እወዳችኋለሁ፣ ትወዱኛላችሁ፣ እርግጠኛ። ሁለተኛ፣ አንዲ ይስቃል እዛ ጋር። እንደ አንዲ ሽበት ባይኖረኝም የብዙዎቻችሁ ታላቅ ይመስለኛል። እኔ ጥቂቶች በእድሜ እንኳን ብትበልጡኝ ነው እና በዛም መብት አለኝ ማለት ነው የመምከር። ካለበለዛም እንደዚሁ በወንድምነት ብመክራችሁስ? ስለዚህ የምክር ጊዜ ነው ዛሬ እና ዝም ብሎ እንደ ስብከት ብቻ ሳይሆን እናንተንም participate የሚያደርግ መልእክት ወይም ምክር ነው ማስተላለፍ የምፈልገው።
የመልእክቴ አርዕስት faithful stewardship ወይም ታማኝ መጋቢነት ወይም ባላደራ ይላል። በእንግሊዝኛ የጻፍኩበት ምክንያት stewardship ወይም faithful stewardship ለመተርጎም አስቸጋሪ ነው። መጋቢነት ነው የሚለው እና መጋቢነት እኔ ብዙ ሊሆን ይችላል፣ maybe አማርኛ ጠፍቶኝ እንደሆነ አላውቅም፣ ግን አላረካኝም። ስለዚህ መልእክቴ ላይ stewardship፣ መጋቢነት፣ ባላደራ ምናምን እያልኩ ስለማስገባው ሀሳቡ ግን ዋናው እንድታውቁልኝ የምፈልገው ስለ stewardship ነው መናገር የምፈልገው። Stewardship በ Bible ኣችን ውስጥ ከ2300 በላይ ጊዜ ጠቅሷል፣ directly or indirectly። ስለዚህ stewardship ወይንም መጋቢነት ወይም ባላደራነት በእምነታችን ውስጥ በጣም ከፍተኛ ቦታውን የያዘ ይመስለኛል። ያን ያህል ጊዜ ዝም ብሎ ሊጠቀስ አይችልምና። ስለዚህ የ stewardship meaning ኡን ላሳያችሁ። በእንግሊዝኛው ምን ይላል? Responsible, careful and thoughtful management entrusted to one's care. የ stewardship በእንግሊዝኛው ትርጉሙ። በአማርኛው ለመቀየር ሞከርኩት። ለተሰጠው አደራ ኃላፊነት ነው ማለት ያ ለተሰጠው አደራ ኃላፊነት የሚሰጠው ጥንቃቄ የተሞላበትና ብሎም ብልህ አስተዳደር። ይሄ mic ያቆራርጣል። እንግዲህ ትንሽ technical ነገር ስላለኝ ጆሮዬ ምን ሁሉ ነገር ነው የሚሰራው እና so stewardship ማለት በአጠቃላይ የእንግሊዝኛው ትርጉም ለተሰጠው አደራ ኃላፊነት የሚሰማው ጥንቃቄ የሞላበትና ብልህ አስተዳዳሪ። ስለዚህ ዝም ብዬ ታማኝ፣ መጋቢነት፣ ባላደራ እንደዚህ እያልኩኝ እቀጥላለሁ ማለት ነው። ታማኝነት ወይንም ባላደራ ክቡር ጥሪ መሆኑንና መመረጣችንን ማወቅ ነው። በመጀመሪያ ደረጃ stewardship የተከበረ ነገር መሆኑን understand ማድረግ አለብን። ለምሳሌ አንድ ወርቅ ሲሰጣችሁ ያንን ወርቅ ኦ ይሄ ነገር እንትን አለው፣ ክብደት አለው፣ ወይም አልማዝ ብሰጣችሁ ይሄ ነገር ክብደት አለው ብለን ስለዛ ክቡር መሆኑን መጀመሪያ ማወቅ አለብን። ያንን ነገር እንክብካቤ ለማድረግ ማለት ነው። ክቡር መሆን ብቻ ሳይሆን ያን ነገር የተሰጠን ተመርጦን ነው። ለሌላ ሰው ሊሰጥ ይችል ነበር እኮ ያ ነገር። ያ የተከበረ ነገር ለእናንተ በአደራነት ከመስጠት ይልቅ ለሌላ ሰው መሰጠት ይቻል ነበር። ነገር ግን ተመርጣችኋል። አሜን። የተቀደሰ አደራና ግዴታን ማወቅ፣ አደራም ብቻ ሳይሆን ግዴታም እንዳለበት መጠንቀቅ አለብን። ያ ክቡር ነገር አደራ ተሰጥቶናልና እንዳይጠፋ መጠንቀቅ አለብን ማለት ነው። እና ያ ግዴታችን ነው። ከጠፋ we'll be in trouble፣ የሆነ ነገር ውስጥ እንገባለን ማለት ነው። በኋላ consequence ይኖራል። ስለዚህ ያንን በአደራ መያዝ መቻል አለብን ማለት ነው። ከዛ በኋላ ዓላማንና ስኬትን ተኮር መሆን ማለት አለብን። እና አሁን ይሄ የተቀበልነው ነገር ዓላማችንን ወይንም ግባችንን ሊያሳካልን እንደሚችል ማድረግ አለብን ማለት ነው። Detail ወደ ኋላ ገባበታለሁ ምን ለማለት ፈልጌ እንደሆነ፣ ብዙ እንዳልቆይ እዚህ ጋር። ውሳኔዎችን መለኮታዊ እይታ እንዲኖሩ፣ ይሄ ሁሉም ማወራላችሁ ነገር መንፈሳዊ ነገር ውስጡ አለበት። በግልም አደራ ተቀበሉ፣ በምንም እግዚአብሔርም አደራ ይስጣችሁ፣ መንፈሳዊ ነገር አለበትና መንፈሳዊ ነገር እንዳለበት ማወቅ መቻል አለብን ማለት ወይንም ያንን መገንዘብ መቻል አለብን ማለት ነው።
ታማኝ መጋቢነት ወይም stewardship ነገሮችን የምንንከባከብበት መንገድ ነው። የነገሮች ባለቤት መሆናችን ግን አይደለም። ያ stewardship እንትኑን ቅድም ያልኳችሁ ወርቁን ወይንም አልማዙን እንጠቀምበት ወይም እንድናገለግልበት እንጂ የእናንተ ነው አይደለም፣ ባለቤት አይደላችሁም፣ አደራ ነው የተሰጣችሁ የሚለውን ለመናገር ነው። እናንተ ተንከባካቢዎች ናችሁ እንጂ ባለቤቶች አይደላችሁም። ይሄንን ማወቅ በጣም ጠቃሚ ነው። የኔ ነው ብለን ካሰብን ሌላ ነገር ችግር ሊመጣ ስለሚችል፣ ስለዚህ this is one of the point። እኛ መጋቢዎች ወይም ባላደራዎች ወይም አሳዳጊዎች ነን። ቅድም ብየዋለሁ። የሌላ የሆነ ነገር ግን በእኛ ኃላፊነት ላይ የተጣለ ማለት ነው። ይሄ ተመሳሳይ ያንን ለማብራራት የተጠቀምኩበት ነው። መጋቢዎች ባለቤቶች አይደለንም፣ ጠባቂዎች እንጂ። Same ነገሮች ናቸው እዚህ ጋር ደጋግሜ ያደረኳቸው በደንብ ወደ ውስጥ እንዲገቡልን ብዬ አስቤ ሊሆን ይችላል። I don't know። መንፈስ ቅዱሳዊ መጋቢነት እግዚአብሔር ሁሉንም እንደያዘ ይገነዘባል። ሁሉ ነገር በሱ እጅ ነው ያለው። ስለ መንፈሳዊ ነገር እያወራሁኝ ነው አሁን። ስለ ወርቁ ስለ ምናምን ሳይሆን ስለ መንፈሳዊ ነገር ነው እዚህ ጋር የተናገረው። መንፈሳዊ መጽሐፍ ቅዱሳዊ መጋቢነት እግዚአብሔር ሁሉን እንደያዘ ይገነዘባል። ምክንያቱም ሁሉ በእርሱ ተፈጥሯልና። ዮሐንስ 1:3 ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም ይላል። ስለዚህ የመንፈሳዊው stewardship የእግዚአብሔርን ኃያልነት ይረዳል ማለት ነው። የእኛ የምንለው ነገር ሁሉ ጤንነታችን፣ ቁሳቁሶች፣ you name it፣ ሁሉ ነገር የእግዚአብሔር ነው። ያንን ነው፣ ስለዛ ነው stewardship ወይም steward መሆን እንድንሆን የተሰጠን ማለት ነው። The earth is the Lord's and everything in it, the world and all who lives in it. መዝሙር ዳዊት 24:1 ላይ ምድርና በእርሷ ያለው ሁሉ የጌታ ነው ይላል። በዚህ ጋር መቼም ምንም ክርክር የለንም። ሁላችንም በዚህ በተለይ አማኞች የሆነን ሰዎች በዚህ ላይ ምንም ጥያቄ የለንም። አንጨቃጨቅም። ይሄ ያንተ አይደለም የኔ ነው ምናምን የምንለው ነገር የለም። ሉዓላዊ ስለሆነ ሁሉ የእሱ ነው። አሁን ወደ አርስቴ ልገባ ነው። የሰነፉ አገልጋይ ምሳሌ። ስለዚህ ነው ዛሬ because እንዳልኳችሁ stewardship ወደ 2300 Bible ውስጥ ተጠቅሷል። ስለዚህ stewardship ነትን እኔ ለማስተማርና ለምናምን ብቁ አይደለሁም። Because it's አመት 2 አመት የሚፈጅ መልእክት ሊሆን ይችላል። ነገር ግን እኔ ዛሬ እንዳልኳችሁ ምክር ስለሆነ ከዚችም ከዛችም ቀነጫጭቤ ነው ላቀርብላችሁ የፈለግኩትና ማተኮር የፈለግኩት የሰነፉ አገልጋይ ምሳሌ ትጉህ ብዬ ጨምሬበታለሁ። Because ስለ ሰነፍ ብቻ ሳይሆን ስለ ትጉህም ስለሚናገር እና የኢየሱስ ክርስቶስ እንደምታውቁት ከ30 በላይ፣ I think ትናንትና check ሳረግ ነበረ፣ ከ38 እስከ 40 parables የኢየሱስ ክርስቶስ ምሳሌዎች በየሄደበት ኢየሱስ ክርስቶስ በ parables ወይም በምሳሌ ነበር የሚያስተምረው። እና አንዳንድ መጽሐፎች 40 ይሉታል፣ አንዳንድ 38 ይሉታል። It's okay፣ 40 እንበለው። እና ኢየሱስ ክርስቶስ ግን በየሄደበት በየምሳሌዎች ነበር የሚያስተምረው እና ካስተማራቸው ምሳሌዎች አንዱ የሰነፉ አገልጋይ ምሳሌ ነው። የሰነፉ አገልጋይ ምሳሌ ማቴዎስ 15፣ sorry፣ ማቴዎስ 25 ላይ ነው የሚገኘው። ማቴዎስ 25:14 ላይ ነው የሚገኘው። ነገር ግን ከዛ በፊት ከማቴዎስ 25:1 እስከ 13 ስለ አስርቱ ደናግልት ምሳሌ ይናገርና ከዛ በኋላ ነው ወደ የሰነፎቹ ምሳሌ የሚመጣውና ተመሳሳይ ነገር ነው። ያኛውም somehow ስለ stewardship ነው የሚያወራው። ስለ እነዚህ የአስርቱ ደናግልት አምስቱ እንትን ብለው ምናምን ታሪኩን ታውቁታላችሁ አይደለም? እሱ የኔ topic አይደለም ዛሬ። እኔ መናገር የምፈልገው የሰነፉ ወይንም ትጉህ አገልጋይ ምሳሌ የሚለውን ነው። እና እዚህ ጋር ነው አብረን ዛሬ ምክሩ ላይ ሁላችንም እንሳተፋለን ያልኳችሁ። ከዚህ ጀምሮ ባለው አርዕስት ላይ የማቴዎስ 25:14፣ እንደውም I think ማርቆስ ላይ ነው ምናምንም አለ መሰለኝ፣ ባልሳሳት ጽፌው ነበር። I don't know፣ አሁን አልያዝኩትም። ሁላችንም ልክ ድሮ ኢየሱስ ክርስቶስ ታሪኩን እንደተናገረና እንዳለፈ ታሪክ አድርጋችሁ እንድትወስዱት አልፈልግም። አሁን ዛሬ እኛ እዛ ታሪክ ውስጥ እንዳለን ሆነን እንድንሰማው ነው የምፈልገው። እያንዳንዳችን እዚህ ያለን assignment ሰጣችኋለሁኝ። Don't worry፣ እጅ አውጡ አልላችሁም፣ ምናምን አልላችሁም፣ ምንም አልላችሁም። በአእምሯችሁ ብቻ እንድትመዘግቡልኝ እፈልጋለሁኝ። Checklist ኦች አዘጋጅቻለሁ ምናምን፣ በኋላ አብረን እንሰራለን። ይሄንን ግን ምንም አላስጨንቃችሁም፣ እጅ አውጡ ምናምን አልላችሁም። ግን እናንተ በአእምሯችሁ ያንን ሂሳብ እንድታደርጉ ነው የምፈልገው። እና እስቲ እንትኑን እናንብበው። ማቴዎስ 25:14 ላይ የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተነሳ አንድ ሰውን ትመስላለች ይላል። እና አሁን እዚህ ጋር እኔ የአደራ የሚሰጠው ሰውዬ ነኝ እንበል። Because ዛሬ ነኝ ባለስልጣን፣ ማንም እዚህ ጋር መምጣት አይችልም። ዛሬ እኔ ነኝ አይደለም? ስለዚህ እኔ ነኝ አሁን የምደለድለው፣ እናንተ ደግሞ ተደልዳዮች ናችሁ። ስለዚህ አስቡ። እነዚህ ሶስት ብልቃጦች ይታያችኋል አይደለም? አሁን እናንተ እዚህ ያላችሁ ምንም የላችሁም። Okay፣ አንዳንድ ብልቃጥ፣ ባዶ ብልቃጥ ተሰጥቷችኋል። ስንፈጠር እንደዛ ሆነን የተፈጠርነው አይደለም? ምንም የለንም አይደለም? So ይሄ አገልጋይ እነዚህ ሰዎች ምን እንደሌላቸው ስለሚያውቅ እነዚህን ሶስት ብልቃጦች አዘጋጅቶላቸዋል። ማቴዎስ 25:15 ላይ ለእያንዳንዱ እንደ ችሎታው በመደልደል ለአንዱ አምስት ታለንት ወይንም መክሊት ይለዋል አንዳንድ ቦታ ላይ፣ ለሌላው ሁለት ታለንት፣ ለሌላው ደግሞ አንድ ታለንት ሰጥቶ ጉዞውን ቀጠለ። እዚህ ጋር ስለ ታለንትና መክሊት ትንሽ ልበልላችሁ። ብዙ ጊዜ ስንሰማ መክሊት መክሊት ነው በመጽሐፍ ቅዱስ ላይ፣ ግን አዲሱ ትርጉም ላይ talent ይለዋል። ለምን መሰላችሁ? እንግሊዝኛው talent ነው የሚለው እና talent፣ መክሊት is just ስለ ብዙ ገንዘብ ነው የሚያወራው መክሊት፣ ወይም ስለ ብዙ ሀብት ነው የሚያወራው። ነገር ግን talent፣ የ talent ን meaning ብትመለከቱት it's በጣም ብዙ meaning ነው ያለው። እውቀታችን ሊሆን ይችላል፣ አስተሳሰባችን ሊሆን ይችላል። ብዙ ነገሮችን ያጠቃለለ ነው talent። I think ለዚህ ነው አዲሱ ትርጉም ላይ talent ብለው ያሉት። ስለዚህ በመክሊት ከለመዳችሁት ግድ የለም መክሊት በሉት። ግን እኔ talent ነው የተስማማኝ። Because talent is not ገንዘብ ብቻ አይደለም፣ ብዙ ነገርን ያጨቀ ነው ውስጡ ያለው። So ለእያንዳንዱ እንደ ችሎታ በመደልደል ለአንዱ አምስት ታለንት፣ እዛ ጋር አልጻፍኩትም። Okay። ለእያንዳንዱ እንደ ችሎታ በመደልደል ለአንዱ አምስት ታለንት መክሊት፣ ለሌላው ሁለት ታለንት፣ ለሌላው ደግሞ አንድ ታለንት ሰጥቶ ጉዞውን ቀጠለ። So አሁን ልናኮበኩብ ነው፣ ተዘጋጁ። ለእያንዳንዳችሁ አንድ፣ ሁለት ወይንም አምስት፣ sorry፣ አንድ፣ ሁለት፣ አምስት ተሰጥቷችኋል። So ብትፈልጉ ለእናንተ ለራሳችሁ አምስት አምስት ውሰዱ፣ ብትፈልጉ ሁለት ሁለት ውሰዱ፣ ብትፈልጉ አንድ አንድ ውሰዱ። ነገር ግን የሚሰጠው ሰውዬ ያውቃል። You know፣ አሁን እኔ ነኝ፣ ነግራችኋለሁ። አሁን እኔ ነኝ የምሰጠው አይደለም። እኔ ለማን አምስት እንደሚሰጥ አውቃለሁ፣ ለማን ሁለት እንደሚሰጥ አውቃለሁ፣ ለማን አንድ እንደሚሰጥ አውቃለሁ። ለምን? ለእያንዳንዱ እንደ ችሎታው ነው የሚለው። ስለዚህ እኔ የቤተ ክርስቲያናችሁ ሽማግሌ ነኝ፣ አውቃችኋለሁ፣ ወንድማችሁ ነኝ። ምን ያህል እንደሚሰጣችሁ አውቃለሁ። ምን ያህል ታማኞች እንደሆናችሁ አውቃለሁኝ። ስለዚህ ይሄ ሰውዬ አምስት ይገባዋል ብዬ ሰጠው ማለት ነው። ሁለት ለሚገባው ሁለት ሰጠው፣ አንድ ለሚገባው አንድ ሰጠው። ነገር ግን እናንተ እንዳልኳችሁ ዲሞክራሲ ነው አይደለም እንዲህ አሁን ያለ ነው። እንደፈለጋችሁ 10ም አምስትም ውሰዱ። ግን ለታሪኩ እናንተ እንድትገቡበት ስለፈለግኩኝ ነው። ነገር ግን የሚሰጠው ሰውዬ ግን ለማን ምን እንደሚሰጥ ያውቃል። 5 ታለንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታለንት አተረፈ። እንዲሁም 2 ታለንት የተቀበለው ሁለት አተረፈ። ታሪኩን ታውቁታላችሁ። ግን አሁን ታሪኩ አይደለም፣ እናንተ ናችሁ። አሁን አምስቱን ነው፣ 5 ሚሊዮን ያላችሁ ግድ የለም። እዚህ ጋር አምስት ሲል ቀላል አታድርጉት። ሚሊዮን ሊሆን ይችላል ወይም ከዛ በላይ። ሚሊዮን በብዛት ስላልገባ እንትን ላይሆን ይችላል። ስለዚህ ሚሊዮን ይሁን እና 5 ሚሊዮን፣ 2 ሚሊዮን፣ 1 ሚሊዮን አላችሁ። ስለዚህ 10 የሆነለት አለ፣ አምስት የሆነለት አለ። እዛኛው ላይ ገና ነኝ። So ማቴዎስ 25 18 19፣ 1 ታለንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ቀበረ። ቅድም ያሳየኋችሁ አንድ ሰውዬ እንደዚህ ሲያደርግ ነበር አይደል? ሚዘራ መስሏችሁ ነበር አይደል? እሱ ቀብሮት ነው እዛ። እና አንድ ላይ ነን አይደለም? ከብዙ ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። አሁን የግምገማ ጊዜ መጣ። ተዘጋጁ እንግዲህ። አሁን checklist ይዛችኋል። የድሮ ትምህርት ቤት የግምገማ ፎርም አለ አይደለም? ለእያንዳንዳችሁ ሰጥቻችኋለሁ። አሁን እሱን ነው የምትሞሉት። እና ሰውየው መጣ፣ ሊገመግማቸው ነው ማለት ነው። አሁን ምሳሌው ለእግዚአብሔር መንግስት አደጋዎችን እንደምንወስድ ያበረታተናል። አሁን ይሄ መጀመሪያም ይሄ መናገር የምፈልገው ስለ ሁለቱ ሰዎች ነው። ስለ ሁለቱ አትራፊዎች ነው፣ ስለ ቀበረው ሳይሆን መጀመሪያ ስለ ሁለቱ አትራፊዎች እንነጋገርና ከዛ በኋላ ወደ ቀበረው ሰውዬ እንሄዳለን። እና እንደገና ልድገመው። ከ checklist ኦቹ አንዱ ምሳሌው ለእግዚአብሔር መንግስት አደጋዎችን እንድንወስድ ያበረታታናል። ስለዚህ አደጋ ወሳጆች ናችሁ፣ tick አድርጉት። በአእምሮ የሰጠኋችሁ checklist አለ አይደለም? እዛ ላይ tick አድርጉት። ከዛ ታማኝነታቸውንና ችሎታቸውን በማብዛት ኃላፊነታቸውን ተወጥተዋል። ታማኞች ናቸው፣ ችሎታ አላቸው፣ ኃላፊነት አላቸው። አለን አይደለም? ሁላችንም tick እንሄዳለን። የግምገማ ጊዜ ነው። Because ራሳችሁን እንድትገመግሙ መጀመሪያ ወረቀት ሰጥተናችኋል አይደለም? መጀመሪያ ራሳችሁን ከገመገማችሁ በኋላ supervisor ኡ ወይም እኔ እመጣና እነዚህን ነገሮች ታሟላላችሁ እያልን እናወራርደዋለን በኋላ። Okay, so በእግዚአብሔር መመረጣቸው ክቡር ጥሪ መሆኑን፣ ቅድም ያልነው stewardship ክቡር ጥሪ መሆኑን አንዱ መመሪያ መሆኑን ቅድም ተናግረናል አይደለም? So ክቡር ጥሪ መሆኑን ማወቃቸውን checklist ኡ ላይ እናያለን ማለት ነው። አደራና ግዴታ መሆኑን እንመለከታለን። ዓላማና ስኬት ተኮር መሆናቸውን እናረጋግጣለን። በጥበብ ማስተዋል ማገልገላቸውን እናረጋግጣለን። ለእርሱ ክብር አገልግሎት ውሳኔዎችን በመለኮታዊ፣ this is very important፣ በመለኮታዊ እይታ ማየት መቻል፣ እያንዳንዷ የምናደርጋትን ነገር በመንፈሳዊ እና በመለኮታዊ አመለካከት መመልከት መቻል አለብን። ካልሆነ ነው የሚበላሸው። በራሳችን በአእምሯችን በዚህ በምክንያት በምናምን ካደረግን ይበላሻል። This is a very important point.
መጋቢዎች እግዚአብሔር ነገሮችን በእጃችን ውስጥ ማድረግ ብቻ ሳይሆን የማስተዳደር አቅም ያስፈልጋል። ቅድም ብለነዋል። ስለዚህ ይሄ one of እንትን tick ከምናደርገው checklist ውስጥ ነው። ለምሳሌ ጊዜ ተሰጥቶናል፣ ስጦታ ተሰጥቶናል። ቅድም talent ያልኳችሁ እነዚህን ሁሉ የሚያጠቃልሉ ናቸው። ገንዘብ ተሰጥቶናል። ይሄ ሁሉ የእሱ ስጦታ መሆኑን መገንዘብ ማለት ነው። ሶስቱም እንደምታውቁት ባዶ ነበሩ። ቅድም ያሳየኋችሁ ጠርሙሶች፣ አሁን እነዚህ የምታያቸው ጠርሙሶች አንዱና እንደ አቅሙ ተሞልተዋል። So መጋቢነት ሀብትን ማስተዳደር ብቻ አይደለም፣ እግዚአብሔርን የምናከብር እና ሌሎችን የማገልገል ህይወት መኖር ነው። ስለዚህ እግዚአብሔርን አከበርን ማለት እግዚአብሔር እዚህ ጋር መጥቶ ሳይሆን አጠገባችንን ያሉትን ስናገለግል ማለት ነው። እኔ እናንተን ሳገለግል፣ እናንተ እኔን ስታገለግሉ፣ ፓስተርን ስናገለግል እንደዚህ እያለ የሚሄድ ነው ማለት ነው። ስለዚህ ይሄንን አሟልተናል። የእናንተ ነው እንትኑ። ስለዚህ ለምሳሌ ለጊዜ ቅድሚያ መስጠት፣ ቅድም እንዳልኳችሁ ጊዜ በጣም important ስለሆነ ነው። ነገ ነው የምናደርገው፣ ነገ ይሄን እናደርጋለን፣ ነገ አገልግሎት እንጀምራለን፣ ነገ ግዴለም እንትን ሲሞላልኝ አስራቴን እከፍላለሁ። ነገ ነገ ጊዜ ነው፣ ዛሬ ነው። ከዚህ በኋላ ያለ የኛ አይደለም። እቺ ሰዓት ነች የኛ እና በተሰጠን ሰዓት ላይ መጠቀም መቻል አለብን። ጊዜ ካለፈው የአሁኑና ከወደፊቱ የማይቀለበስ የህልውና ክስተቶች ቀጣይ ቅደም ተከተል ነው። ያው አሁን ቅድም ያልኩት ነው። አንድ ጊዜ ጊዜን ከፊት የሆነውን ወደ ኋላ ማምጣት አንችልም። ከኋላ የሆነውን ወደፊት መውሰድ አንችልም። ጊዜ ጊዜ ነው። የትናንትናው ጊዜ በቃ አለቀ። የነገው ጊዜ ገና ነው። So ጊዜን ልናገላብጠው አንችልም። የአሁን ጊዜ አሁን ነው። አሁን ማድረግ ያለብንን ነገር አሁን ነው ማድረግ ያለብን ማለት ነው። ኤፌሶን 15:17 ላይ እንደዚህ የሚል ነገር አለ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት፣ እዚህ ጋር ላድርግላችሁ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። ስለ ጊዜ ነው የሚያወራው ይሄ። ስለዚህ ቅድም እንዳልኳችሁ ጥቅስ የኤፌሶን ላይ ያለው ጥቅስ እንደሚደግፈኝ ልነግራችሁ ብዬ ነው። የእኛ ጊዜ፣ እኛ የጊዜ፣ የችሎታ፣ የገንዘብና የመስጠት መጋቢዎች ነን። እያወራን ያለነው እንዳትረሱት ስለ stewardship፣ ስለ መጋቢዎች፣ ስለ stewardship ስለሆነ በ summarize ለማድረግ እየሞከርኩ ነው። ስለ ሌሎች ማገልገል ቅድም ብያለሁኝ። አንደኛ ጴጥሮስ መልእክት 4:10፣ 11 ላይ እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው ጸጋ ስጦታ ሌላውን ያገልግል። ከእናንተ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢኖር እግዚአብሔር በሚሰጠው ብርታት ያገልግል፣ ይኸውም እግዚአብሔር በኢየሱስ ክርስቶስ አማካኝነት እንዲከብር ነው ይላል። ስለዚህ በተሰጠን ጸጋ፣ እዚህ ቤት ውስጥ ጸጋ ያልተሰጠው ሰው አለ እንዴ? ሁላችንም ተሰጥቶናል። ሁላችንም ጸጋ ተሰጥቶናል። ገንዘብ አይደለም፣ ጸጋ ሁላችንም ተሰጥቶናል። ስለዚህ በተሰጠን ጸጋ ግን ምንድን ነው የምናደርግበት? ማገልገል። ሉቃስ ወንጌል 16 ይሄኛው ስለ ታማኝነት ነው የሚያወራው። የመጽሐፍ ቅዱስ መጋቢነት ጽንሰ ሀሳብ በገንዘብ ብቻ የተገደበ ሳይሆን ታማኝ፣ መልካምና ኃላፊነት የሚገኝበት ነው ይላል። እንዳልቆይባችሁ፣ I don't know፣ ሰዓት እየሄደ ነው። ያ በትንሽ ነገር ታማኝ የሆነ በትልቁም ይታመናል። በትንሽ ነገር ያልታመነ በትልቁም አይታመንም። እንግዲህ በዚህ ዓለም ሀብት ካልታመናችሁ እውነተኛውንማ ሀብት ማን አደራ ብሎ ይሰጣችኋል? በሌላው ሰው ሀብት ካልታመናችሁ የራሳችሁን የሆነውን ሀብት ማን ይሰጣችኋል? ይሄ ራሱ stewardship ነው አይደለም እንዴ? Yeah, so ታማኝ መሆን አለብን። በትንሽ ስንታመን ነው ለትልቅ የምታመነው። ቅድም እንዳልኳችሁ ለማን አምስት፣ ለማን ሁለት፣ ለማን አንድ ነው የሚሰጥ እኔ አውቃለሁኝ እዚህ ጋር አሁን አይደለም እንዴ? ስልጣን አለኝ አይደል እንዴ ዛሬ? ስለዚህ በትንሹ ስትታመኑ ለትልቅ ነገር ትታመናላችሁ ማለት ነው። እና ደግሜ ደግሜ የምናገረው መሴጄ በደንብ በእግዚአብሔር ቃል የተደገፈ መሆኑን፣ ምክርም ቢሆን የእግዚአብሔር ቃል የተመረኮዘ እንደሆነ እንድትገነዘቡ ብዬ ነው። አንደኛ ቆሮንቶስ 4:12 ላይ እንደገና እንደዚሁ ስለ ታማኝነት የሚናገረው ነገር አለ። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች ሊቆጥረን ይገባል። ባላደራዎች ታማኝ ሆነው መገኘት አለባቸው ይላል። ማብራሪያ አያስፈልገውም። ይሄ ግልጽ ነው አይደለም? አንደኛ ቆሮንቶስ 4:12፣ 4 ከ1 እስከ 2፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈልጋል። ወደ checklist ኦቹ ልንመጣ ነው እንደገና። የመለኮታዊ ምስጢር ታማኝ መጋቢ መሆን ይኖርብናል። ባላደራዎች መሆን ይኖርብናል። በጥንቃቄ የሚያስተዳድር መሆን ይገባናል። የእግዚአብሔር ጥልቅ እውነቶች ተሰጥኦ ሊኖረን ይገባል። የማይናወጥ ታማኝነት ማሳየት ይገባናል። አሁን ወደ ታሪካችን ተመለስን። የነዚህ የሰነፉ አገልጋይና የታማኞቹ አገልጋይ ታሪክ ላይ ተመልሰናል። ማቴዎስ 25:19፣ 20 ላይ የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። አምስት ታለንት የተቀበለ ሌላም አምስት ተጨማሪ ታለንት ይዞ በመቅረብ ጌታ ሆይ፣ አምስት ታለንት አደራ ሰጥተኸኝ ነበር፣ ይኸውልህ አምስት ተጨማሪ ታለንት አትርፌያለሁ አለው። እንዲሁም ሁለት ታለንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ ሁለት ታለንት ተሰጥቶኝ ነበር፣ ይኸው ሁለት ተጨማሪ ታለንት አትርፌያለሁ አለው። Okay፣ ስለዚህ ያው እንደ ቅድም እንደተነጋገርነው ሁለቱ አገልጋዮች የተሰጣቸውን መክሊት ወይም talent አሳድገው በእጥፍ አድርገው ተመስግነዋል ማለት ነው። ስለዚህ ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ማትረፉ ብቻ ሳይሆን፣ double ማድረጉ ብቻ ሳይሆን ወደ ጌታው ደስታም ገብቷል ማለት ነው። ይሄ መንፈሳዊ ነገር አለው እና እንደዛ እንድንሆን ጌታ ይርዳን። ታማኝ አገልጋይ በትንሽ የታመነ በብዙ ይመሰገናል። እድገትና ኃላፊነት ቃል ተገብቶለታል። ስለዚህ በትንሹ ስለታመነ በትልቅ ይሾማል። የደስታው ተካፋይ እንዲሆን ተጋብዟል። ስለዚህ ወደ ጌታው የደስታ ቦታ ገብቷል ማለት ነው። የመልካም መጋቢነት ሽልማቶችን ተቀብሏል። ስለዚህ ሽልማትንም ተቀብሏል ማለት ነው። አሁን ወደዛ ወደ ቀበረው ሰውዬ መጣን። So አንድ ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ አንተ ካልዘራህበት የምታጭድ፣ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ሄጄም መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅሁት።
ገንዘብህ ይኸውልህ አለው። ለምን ይመስላችኋል? ይሄ ሰውዬ ዋናው ምክንያቱ ፍርሃት ነው አይደለም? መጽሐፍ ቅዱስ ውስጥ 365 ጊዜ በላይ አትፍራ የሚል እንዳለ ትናንትና check አድርጌያለሁኝ። የሚበልጥ ይመስለኛል ከዛም፣ because ፍርሃት በጣም በጣም ብዙ ነገራችንን የሚይዝብን ስለሆነ ነው። በየቀኑ በአምላክ ብርታትና ፍቅር እንድንታመን ያሳስበናል። አንድ ታሪክ ልንገራችሁ ስለ negative thinking። በቅርብ ቀን የሆነ ሰው ሲናገር ሰማሁኝና ይሄ ነገር check ማድረግ አለብኝ፣ check አደረኩኝ ማለት ነው። ከ80 የዕለት ተዕለት አስተሳሰባችን በአሉታዊ ወይም በ negative thinking የተሞላ ነው ይላል። This is scientific proof ነው። 80% እከሌ እከሌ እኮ አይደለም፣ ሁላችንም እኔም ጨምሮ 80% negative thinking ነው ያለን። So አስቡት፣ ፍርሃት እኔ አልፈራም ብሎ የሚል ሰው ካለ ውሸተኛ ነው። ፍርሃት ሁል ጊዜ ውስጣችን ውስጥ አለ። ዋናው ነገር ግን እንዴት ነው ያንን handle የምናደርግበት ነው። 95% የሚሆነው ደግሞ ሀሳብ ተደጋጋሚ ነው። ስለ አንድ መጥፎ ነገር ስናስብ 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 ስለ እሱ ነው። 95%ቱ ስለዛ መጥፎ ነገር ስናስብ ነው የምንውለው። እና በቀን ደግሞ 12,000 plus or minus ሀሳቦች እናስባለን። Imagine ይሄ አእምሯችን በቀን 12,000 እንደሚያስብ እና ከዛ ከ12,000 ውስጥ 9600 አሉታዊ ነው፣ negative ነው። ከ12,000 ውስጥ 9600 negative thinking ነው። ስለዚህ ይሄ ሰውዬ መፍራቱ አይደለም ችግሩ፣ ግን መፍራቱ ላይ መተኛቱ ነው። እዛ ላይ መቆየታችን ነው። ከእኛ ፍርሃት የበለጠ ነገር መኖሩን መረዳትና አለመረዳታችን ነው። ስለዚህ ፍርሃት ስጦታችንን እና ሀብታችንን ለእግዚአብሔር ክብር እንዳንጠቀም እንቅፋት ይሆናል፣ ካልነቃንበት ማለት ነው። በመንፈሳዊ መነጽር ካላየነው። ፍርሃት አሉታዊ ስሜቶች የበለጠ ዝርዝር አስተሳሰብና ተጨማሪ ጊዜ እና ጉልበት እናጠፋለን። ይሄ ምን ማለት ነው? አስቡ፣ 80%ቱን ወይንም 9600ን ሀሳብ negative የምናስብ ከሆነ በቀን ውስጥ ያለውን 24 ሰዓት ብታካፍሉት ምን ያህሉ ጊዜ በ negative thinking እንደሚቃጠል። እውነታዊ ስሜቶች በተቃራኒው ግን ትንሽ ነገር ነው የሚያስፈልጋቸው። እንዳልኳችሁ 20% ናቸው negative ያልሆኑ አስተሳሰቦች የምናስባቸው፣ የሚወስዱትም ጊዜ ትንሽ ነው ማለት ነው። ስለዚህ 80%ቱን፣ you know, it's natural፣ መቀየር አንችልም። ግን ያን 20%ቱን እንዴት ነው ማባዛት የምንችለው? እንዴት ነው የምንጠቀምበት? Negative ን አስበነዋል፣ ግን በ positive ድርጊት እንዴት ነው የምንቀይረው የሚለውን ብናስብ ይጠቅመናል ለማለት ፈልጌ ነው። ይህንን ልለፈው። ሌላው ደግሞ አለመታዘዝ። ይሄ ሰውዬ የቀበረው ሰውዬ ፍርሃት ብቻ ሳይሆን ያ ፍርሃት probably የረጨበት ነገር አለ። ስለዚህ አለመታዘዝ ይላል። ቆላስይስ 3:23 ላይ ምን ይላል? ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። ይህ ሰውዬ በመንፈሳዊ አመለካከት ቢመለከተው ኖሮ፣ you know፣ ግን የተመለከተው just ለዛ ለሰውዬ፣ ይህ ሰውዬ ነው፣ የዛን ሰውዬ ድክመት ነው ያየው። Maybe ያ ሰውዬ እኮ እንዳለውም አስቸጋሪ ሰው ሊሆን ይችላል። እኔ ግን አይደለሁም። እኔ ነኝ ታሪኩን የምሰራው፣ ወደ እኔ እንዳታመጡት። እና ገብቶ ያ ሰውዬ ገንዘቡን የሰጠውን ሰውዬ ከባድ ነው፣ በጣም የሚሰራ ሰው የሚወድ ሰው ይሆናል። በጣም ካልሰራ እንትን እንደሚያደርግ ያቅ ይሆናል እኮ። ግን በመንፈሳዊ አመለካከት ቢመለከተው ኖሮ የነዛ ሁለቱ ሰዎች ያተረፉ ሰዎች የተመለከቱበት አመለካከት መንፈሳዊነት ያለው ነው። Definitely. So ለሰው እይታ ሳይሆን ለጌታ እንድናደርግ። አንድ ይህን ያመጣሁበት ምክንያት አንድ ትንሽ ክሊፕ ላሳያችሁ እፈልጋለሁ። ከዛ ምን እንደሆነ አስረዳችኋለሁ። እናንተ ምን እንደምታስቡ አላቅም፣ ግን አስረዳችኋለሁ። ይሄ ባቡር ታዩታላችሁ። ስንት ሞተር እንዳለው ይታያችሁ። አንድ፣ ሁለት፣ ሶስት ሞተር ከፊት አለ። አራት ነው። Okay። እንደገና ከመሃል ሌላ ሞተር አለ። እና እነዚህ ባቡሮች አንዳንድ ጊዜ እንደውም ከኋላውም ባቡር አለ። በጣም fascinate የሚያደርገኝ ነገር ነው ሁል ጊዜ ሳየው፣ እንዴት አድርገው synchronize፣ በቃ እንዴት አድርጎ ሊሄድ ይችላል? እና research ሳደርግ እስከ 150 ጋሪ፣ እንደዚህ አይነት 150 ጋሪ ጎትተው ይሄዳሉ እነዚህ እንትኖች። እና I found out የሚሰሩበት MU የሚባል multi unit system የሚባል ፕሮግራም አለ። እና አንድ መሪ ነው ያለው፣ አንድ ኢንጂነር ነው ያለው ከፊት፣ ረዳቶች of course ይኖሩታል፣ ግን አንድ መሪ ነው ያለው። ወደኋላ ዞር ብትሉ እኮ የመጨረሻውን እንትን አታዩትም። እኔ ብዙ ጊዜ ያጋጥመኛል። 5 ደቂቃ 10 ደቂቃ ቁጭ ብለን እና ቢሄድ ቢሄድ አያልቅም። እንደገና ደግሞ መሀል ላይ ሌላ engine ያለው ባቡር ይመጣል። እንደገና መጨረሻም ላይ ሌላ engine። እንዴት አድርገው ነው እኮ imagine። እነዚህ እኮ በትክክል ካልሄዱ የሚመጣውን ደግሞ ላሳያችሁ። Okay፣ ይሄን ደግሞ ተመልከቱት። ልብ አድርጋችሁ ተመልከቱ እዚህ ጋር። በኢየሱስ ስም። ይሄን ምክንያቱን check ም አላደረኩኝም፣ ግን ለ illustration እንዲመቸኝ ብቻ ነው ይህን ክሊፕ ያስገባሁት እዚህ ጋር። እነዛ ባቡሮች በስነ ስርዓት ሲሄዱ አይታችኋቸዋል አይደለም? አምስት፣ ስድስት፣ አራት engine ኦች አንድ ላይ ሆነው በስነ ስርዓት ሲሰሩ የሚፈልጉበት ቦታ ላይ እንዴት እንደሚደርሱ። ይሄኛው ግን I think ወይ ኢንጂነሩ ተኝቷል፣ ወይንም ደግሞ አንደኛው ከኋላ ያለው engine ጎትቶታል፣ ወይንም engine ኑ መካከል ያለው engine፣ አስቡ እስቲ፣ መካከል ያለው engine more power ቢያመጣ ከፊተኛው ምን እንደሚያወጣ፣ derail ነው የሚሆነው። ከ train ኑ እንትን ይወጣል። ሁለቱም በትክክል ካልሄዱ derailment ነው የሚመጣው። እና ይሄ አሁን የመጨረሻ ላይ ያያችሁት እንትን እሱን ነው የሚያሳየን። So አለመታዘዝ ጋር ነው ያያያዝኩት ይሄንን። ቅድም እንዳልኳችሁ አንደኛው አለመታዘዝ፣ ቆይ ልመለስ መሰለኝ ወደኋላ። አጠፋችሁብኝ። ስበብ መስጠት አይደለም፣ ሰው ላይ መለከክ እናቅበታለን አይደለም፣ እንደዛ ማለቴ ነው። ከዚህ ቀጥሎ ያለው እንትን እንደዛ ይመጣል። ስለዚህ በራሴም ላይ ላሳያችሁ ብዬ ነው። ለሰው ሳይሆን ለጌታ በመንፈሳዊ መነጽር መመልከት መቻል እንዳለብን ነው። እና በእኛ አገልግሎት ውስጥ የምናገለግለው ማንን አይተን ነው የምናገለግለው? እኔ ፓስተርን አይቼ ነው የማገለግለው? Then ፓስተር አንድ ቀን ትንሽ እንትን ያለ ቀን እኔን እዚህ አታገኙኝም። አይደለም? ከጎናችሁ ያለው ሰው አብራችሁ በምታገለግሉበት ጊዜ የሆነ ነገር ቢያደርጋችሁ እዚህ church maybe መምጣት አትፈልጉም ወይ አገልግሎት ማገልገል አትፈልጉም። ያ ሰውዬ ነው እንዴ የምታመልኩት? እግዚአብሔርን እኮ ነው የምታመልኩት። It's okay። ከወንድሜ ጋር 70 ጊዜ 70 ጊዜ ይቅርታ ብዬው ነው መኖር ያለብኝ። ፓስተር እኔና ፓስተር ስንት ዓመታችን ሆነ ፓስተር ስንተዋወቅ? አብረን እንኳን ስናገለግል 16 ዓመት ነው በመሪነት። Do you think እኔና ፓስተር ዝም ብለን እንደ እንትን የምንሄድ ይመስላችኋል? No፣ ሁሉ ነገር አያስደስተኝም እኮ። እሱም እንደዛው። So ካላስደሰተኝ ቀን ባል ፓስተር እንግዲህ ብዬ መሄድ አለብኝ እንዴ? ማየው ማንን ነው? ፓስተር ነው ማለት ነው። ማየት ያለብን ዓላማችንን ነው ማየት ያለብን። ስለዚህ ያን ባቡር ያሳየኋችሁ ለምንድን ነው? ከ engine ኦቹ መካከል እናንተ በሙሉ engine ኦች ናችሁ። እኔ እንትኑ ጋሪዎቹም ናችሁ አልላችሁም። Because ሁላችሁ መሪዎች ስለሆናችሁ እዚህ ያላችሁት ሁላችሁም engine ኦች ናችሁ። በመግባባትና በመቀባበል ካልሄድን የምንፈልገው ቦታ ላይ መድረስ አንችልም ማለት ነው። እከሌ ዛሬ ሰላም አላለችኝም፣ እከሌ በደንብ አላስተናገደም ምናምን ብለን የምንል ከሆነ ለእግዚአብሔር ዋጋ እንከፍላለን ሲባል ሰምታችኋል። ሰዎች እኮ ሕይወታቸውን ነው ለእግዚአብሔር የሚሰዉት አይደለም እንዴ? እኛ ግን ነው ካናዳ ዲሞክራሲ ሀገር ስለሆነ እኔ ሽማግሌ ሆኜ አገልጋዮችን ምናምን እንደዚህ አገልግሉ ለማለት ፈርቼ ነው፣ ተጠንቅቄ ነው፣ ይጎዳ ይሆን ብዬ ነው። እንደዚህ መሆን ነበረበት እንዴ? የሁል ጊዜ ስንሄድ መንፈሳዊ መነጽራችንን አውልቀን ስለምንሄድ በስጋችን ስለምንሆን የራሴንም ጥፋት ነው የምነግራችሁ። እኔም እንደ መሪ እንደዚህ መሆን አለበት ማለት መቻል ነበረብኝ። ግን ያው እንዳልኳችሁ 80 ፐርሰንቱን አስታወሳችሁት አለ ውስጥ። ስለዚህ ያንን ማሸነፍ አለብን ልላችሁ ፈልጌ ነው። እና በምናደርገው ነገር እግዚአብሔርን እየተመለከትን መሄድ እንድንችል ጌታ ይርዳን። ስለዚህ እንደዚህ ባቡር አያድርገን፣ እንደተገለበጠው ባቡር አያድርገን። ሉቃስ 6:46 ላይ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉም ነው የሚለው። ስለዚህ እግዚአብሔርን ማንታዘዝ ከሆነ የቤተ ክርስቲያን ፓስተሮቻችን መታዘዝ አንችልም፣ ሽማግሌዎቻችን መታዘዝ አንችልም፣ እርስ በርሳችንን መቀባበል አንችልም ማለት ነው። ስለዚህ ጌታ ሆይ ጌታ ሆይ የምንል ከሆነ ጌታ የሚለንን ነገር እንድናደርግ እግዚአብሔር ይርዳን። ማቴዎስ 26:27 ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልተመለስኩበትም የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበር አለው። አሁን እዚህ ጋር ነው እንግዲህ እንትኑ የሚመጣው፣ blame game የሚመጣው። የአገልጋዩን እውነተኛ ባህሪ ስህተቶችንም የገለጡ ናቸው እነዚህ አባባሎች። በክስ መንፈስ የተሞላ ነው። አንተ እኮ እንዴ አንተ ከባድ ሰው ነህ እኮ ካልዘራህበት የማታጭድ እያለኝ እኮ ነው፣ እየከሰሰኝ ነው። የእሱን መንፈሳዊ አስተያየት እንትኑን ቀይሮ በስጋዊ አነጋገር እየነገረኝ ነው። አንተ ካልዘራህበት የምታጭድ ነህ። አንዷን ሁለት ማድረግ ይችል ነበር እኮ ያን ፍርሃት ምን ምን አስወግዶ፣ ግን now blame እያደረገ ነው ገንዘቡን የሰጠውን ሰው። ስለዚህ አሁን እዛ checklist ላይ ወደቀ ማለት ነው ይህ ሰውዬ። ኃጢአተኛ፣ አመኔታ የሌለው፣ ደካማ፣ ታማኝ ያልሆነ አገልጋይ መክሊቱን ባለመጠቀሙ መዘዝ አምጥቷል። እየጨረስኩኝ ነው፣ ታገሱኝ። እና አሁን ፍርድ ተፈረደበት ማለት ነው። በሉ እንግዲህ ታለንቱን ወስዳችሁ 10 ታለንት ላለው ስጡ። ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ግን ያው ያለው እንኳን ይወሰድበታል።
ይህን የማይረባ አገልጋይ ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለው ጨለማ አውጥታችሁ ጣሉት። በስመ አብ አትሉም እንደዚህ? ረሳችሁት እንዴ? በአንድ ሳምንት? ማቴዎስ 25፣ 28፣ 30 ላይ ነው። ሀዘን ተቀመጠ ማለት ነው የሰውዬ። ተመልከቱ እነዛ ብልቃጦች ቅድም ባዶ ነበሩ። ያ ሀዘንተኛ ሰውዬ ባዶውን ይሄዳል ተመልሶ እንደመጣው። እነዚህ ሰዎች ግን አትርፈዋል። እንደውም ባለ አምስት የነበረው 11 ደርሷል። ያኛው 0 ሲሆን አራትና 11 አትርፈዋል ማለት ነው። ወደ ሚሊዮን ቀይሩት ወይም ወደ ፈለጋችሁት። ከእንደዚህ አይነት ኪሳራ ይጠብቀን። ስለ ራሳችን ነው የምንነጋገረው፣ ስለ ታሪኩ አይደለም። አይደለም? For the love of money is the root of all sorts of evil. ጢሞቴዎስ 6:10 ላይ ያለው ቃል ነው። የክፉ ስር የምታዩት ይሄ ዛፍ የክፉ ስር ነው። ከዚህ ገንዘብ ነው ከስር ያለው። ከላይ ያለው ስለማይታይ ከጎን ጽፌላችኋለሁ። ግድያ፣ ስርቆት፣ ክህደት፣ መጉዳት፣ ታማኝነት ማፍረስ፣ ማታለል፣ መዋሸት፣ ክህደት፣ ጭካኔ፣ ሙስና፣ በቀል፣ ማጭበርበር፣ you name it፣ ቀጥሉት። እነዛ ሁሉ የክፋት ዘሮች ናቸው። አንደኛ ጢሞቴዎስ 6:10፣ ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተዋል ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል። የሀብት ፍላጎት ወደ ተሳሳተ መንገድ ይመራናል። ከእምነት ይልቅ ገንዘብን ማስቀደም እንመኛለን። በቁሳዊ ነገሮች ሚዛናዊ አመለካከት እናጣለን። ለመንፈሳዊ እሴቶች ቅድሚያ እንዳንሰጥ ምክንያት ይሆነናል ማለት ነው። እየጨረስኩኝ ነው። ይሄ የመጨረሻ ስላይዴ ነው። ማክዶናልድ ወስዳችሁ ነው ዛሬ። የማክዶናልድ ማስታወቂያ አይደለም። አንድ ተረትና ምሳሌ እንደ ቅድሙ አይነት ልነግራችሁና ጨርሳለሁ። ይሄ አባት የሚወደውን ልጁን ይዞ በመንገድ ሲሄድ ልጁ ማክዶናልድን ያይና፣ ልጆች ያላችሁ መቼም ትንሽ ትረዳላችሁ፣ ማክዶናልድ እንደ እንትን ነው የሚያመልኩት። እና አባዬ ራበኝ ይላል። ከዛ አባትየው ኦኬ እሺ በቃ ልጄን ላስደስተው ብሎ ማክዶናልድ ይዞት ይገባል። ማክዶናልድ ይዞት ይገባና ማክዶናልድ ምግብ ያዝለታል። ሳንዱች ይቀርባል፣ ፍራይስ ይቀርባል፣ ምኑ በቃ በደንብ ሚል በደንብ ሞልቶ ይሰጠዋል። ከዛ በቃ አባትየው ይደሰታል፣ ልጁ ሲደሰት። አባታችን እንደዛ ነው የሚደሰተው አይደለም? So አባትየው ልጁ እየበላ ከ fries ኡ ላይ አንዱን fries አንስቶ እንደዚህ ሊበላ ሲል ልጁ አባቱን እጁን ይመታዋል። ምን ነው ሲለው፣ no፣ ይሄ የኔ ነው ያንተ አይደለም ይለዋል። ታሪኩ ገብቷችኋል አይደለም? አባትየው ነው እኮ የገዛለት። Enjoy እያደረገው ነው፣ እንደው ሊበላበትም አይደለም። እንደው ያምረናል ከልጆቻችን የሆነ ነገር ማድረግ አይደለም። እንደዛ ነው ያደረገው። ግን ልጁ አባት እጁን መታው። መጽሐፈ ዜና መዋዕል ቀዳማዊ የመጨረሻ ጥቅሴ ነው። አቤቱ አምላካችን ሆይ፣ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀኸው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። ያ ልጅ ሁሉም የአባቱ መሆኑን ቢያቅ ኖሮ ወይም በመንፈሳዊ ዓይን ቢያይ ኖሮ እንደዛ አያደርግም ነበር። Because ሕፃን ልጅ ነው። እኛስ ሁል ጊዜ ሕፃን ሆነን እንኖራለን እንዴ? አባታችን የሰጠንን እኮ አትንካ እያልን ነው አንዳንድ ጊዜ።
So ጌታ ከዛ ነገር ይርዳን። ማጠቃለያ፣ ጌታችን ምሳሌ እንዲህ እንድንል ይሞግተናል። ምሳሌ አሁን የነገርኳችሁ በተረትና ምሳሌ ጌታ ኢየሱስ ክርስቶስ በምሳሌ የተናገረው እንደዚህ ይለናል። ስጦታዎቻችንንና ሀብቶቻችንን ለእግዚአብሔር ዓላማዎች እንድናውለው፣ ለወንጌል በትጋት መቆም እንዳለብን፣ ቸልተኝነትና ፍርሃትን ማስወገድ እንዳለብን፣ ተጠያቂነትንና ዘላለማዊ ሽልማትን እንድናስብ ይረዳናል። ጌታ ይባርካችሁ።